ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ይብዛልኝ። ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ ሰሞኑ ላይ እየተምታታ ያለ ጉዳይ የነ አብርሽና የሩታ ጉዳይ ነው። የሩታ እህት በ11ኛው ሰዓት መጥታ ጉዳዩ ትወና ነው እያለች እንግዲህ ማትሰራው ጉድ የለም። እንዲሁም ዛሬ ላይ እንደውም ማዘርየው ራሱ ክስ እስከ መሄድ ደረጃ እንደደረሱ ነው የፖሰተችው ማለት ነው። እኔ እናትየውን ምንም የምላቸው ነገር የለም። ምክንያቱም የእኛ እናቶች ታውቃላችሁ፣ ምናልባት ሚዲያው ላይ ምንም የሚያዩት ነገር ላይኖር ይችላል። የምታሳያቸውም ይሄ ነው፣ ይሄ ወጣ፣ ይሄ ወረደ እያለች የምትላቸውም እህትየው ሜላት የምትሆን ይመስለኛል። ምክንያቱም እኛ እናቶች ልጃቸው ውለው ሲመጡ እንጂ የት ዋሉ፣ የት ገቡ፣ ከማን ጋ ምን ተገናኙ፣ ምን አደረጉ፣ ምን ሰሩ የሚሉትን ያን ያህል ላያውቁ ይችላሉ ማለት ነው። እና ሜላት ናት ይሄን ሁሉ ጉዳይ እያደረገች ያለችው። ሜላት ላይ ሁለት የአፍ ወለምታ አይቼባታለሁ። መጀመሪያ ላይ ትወና ተወንኩ ብላ ያለችበት part ላይ ከአዲስ አበባ መጣው ሩታ ልወስድ ሂጂ አምጪ ተብዬ ነው ብላ የተወነችበት part ላይ አንዷ እህቴ ናት ስትል ነበረ። አሁን ላይ ደግሞ ታላቅ እህቴ ቪዲዮ መውጣት አትፈልግም፣ ግን በድምፅ ታብራራላችኋለች እያለች ነው። እኔ ሁሉም ታሪክ ድራማ ይሁን ድራማ መሆኑ አለመሆኑ አያሳስበኝም ማለት ነው። አዎ፣ በእርግጥ ድራማ መሆኑን ሳይነግሩ መደረማቸው ሊያስቆጣ ይችላል። እንዴት እኛ እንዲህ እያለቀስን፣ እንዲህ ስለ እናንተ እንዲህ እየሆንን እንዴት ድራማ እንደሆነ አትነግሩንም ሊያስብል ይችላል። ግን እነኚህ ልጆች ድራማ romantic የሆነ የፎንቃ ነገር ነው፣ ጭውውት ነው፣ በቃ አሪፍ ነገር ነው። እኛ ተመስጠን ልናያቸው የምንችል ነገር ነው ይዘው የመጡት። እንኳን እንዲህ አይነት የፎንቃ ድራማ ይቅርና ቁረጠው፣ ፍለጠው፣ በለው፣ ተነስ የሚል ራሱ እየሰራን ብር የምናመርት ሰዎች አለን አይደል? ዩቲዩብ ላይ ብር የምንሰራ ሰዎች አለን አይደል? ብሔር ከብሔር፣ ሃይማኖት ከሃይማኖት፣ ዘር ከፖለቲካው፣ ፖለቲካ ከዘሩ እያምታታን የምንሰራ ሰዎች አለን። እነኚህ ልጆች ደግሞ ፍቅር ነው የሰበኩት። በቃ ድራማም ሆነ ምንም ሆነ ፍቅር ነው፣ ጨዋታ ነው። በቃ እኛ ድራማ ነው ብለን በራሱ ብንይዘው ይሄ ሁሉ ድራማ ሲሰራ የት ነበራችሁ ነው የኔ ጥያቄ። ድራማው ሲሰራ እንግዲህ ከተገናኙ፣ በነገራችን ላይ እህትየው፣ ታላቅ እህትየው ተናገረች ብላ ያለችው part ላይ ምንድን ነው ያለችው? ለአመት ነው እንድትደርም ወይንም ድራማ እንድትሰራ፣ ያንን ገጸ ባህሪ እንድትተውን ወይንም ፎንቃው ሆና ምናምን እንድትተውን የተፈራረሙት የተነጋገሩት የትኛው ፍርድ ቤት እንደሆነ ባናቅም ለአንድ አመት ነበረ። አንድ አመት ሆኗታል። በቃ አቁሚ፣ ትምህርትሽን ተማሪ፣ የተጠቀምሽው ነገር የለም ስንላት አላቆምም አለች ነው እንግዲህ። ቪዲዮ ላይ የሩታን ፍቅር ከተቀበለ በኋላ ወይንም ከሩታ ጋር አንድ ላይ ከሆኑ ወይንም አንድ ላይ መስራት ከጀመሩ፣ በጥቅሉ ፍቅሯን ከገለጸችበት ቦታ ጀምሮ ቪዲዮ ማየት ይቻላል። 7 ወር ነው የሆናቸው ማለት ነው። አመት አልሞላቸውም። 7 ወራቸው ነው ገና ይታያችሁ። 7 ወራቸው ነው፣ አንድ አመት። ይሄም የአንድ የአፍ ወለምታ ነው ማለት ነው። የአፍ ወለምታሽን ነው ዛሬ ሳነብልሽ የምቆየው ማለት ነው። ታላቅ እህትየው የተባለችው ሰው ናት እንግዲህ አንድ አመት ሞልቷቸዋል ስትል የነበረው ማለት ነው። መጀመሪያ ዛሬ ላይ ወጥታችሁ ትወና ነው ሁሉ ነገር፣ ልጃችንን ፈልጉልን፣ ልጃችንን መልሱልን የምትሉት ለእኛ ለተመልካች መጀመሪያ ልጃችሁን ተውኑ ብላችሁ የላካችሁት እናንተ አይደላችሁ እንዴ? እህትየውን ብትሆኚ እኔ ከእናንተ ጎን ነኝ፣ ደጋፊያችሁ ነኝ፣ እናንተን ነው የምደግፈው፣ ፎንቃችሁ ያጣፍጥላችሁ፣ ያማረ የሰመረ ፎንቃ ነው ስትይ የነበረው አንቺ ራስሽ አልነበርሽ እንዴ? እኛ እኮ አልነበርንም። ስትፈራረሙ ድራማውን ትስራ ብለሽ ስትፈራረሚ እኛ አልነበርንም። ሂሳቡንስ እዛ ጋር ይሄን ያህል ይከፈላታል የሚለውን እኛ አልተደራደርንም። ዛሬ ሮሮና ብሶትሽን የምትናገረው እኛ ላይ አይደለም። እችን ልጅ ደግሞ ፈልጋችሁ ወደ እናታችሁ ወደ እኔ አምጡልኝ ምናምን እያላችሁ የምትሉት እንዴ? እናንተ እኮ ናችሁ የሰጣችሁት። እናንተ እኮ ናችሁ ድራማውን ስሪ ብላችሁ የተስማማችሁት። እኛ ምን አገባን? እኛ እኮ ተመልካች audience ነን፣ አድናቂ ነን፣ ተከታታይ ነን። እኛ romantic ነገር ሲያመጡ ተመስጠን አፋችን ከፍተን የእኛን የፍቅር ትዝታ እያጣጣምን በእነሱ ቪዲዮ የምንቀጥል የምናበረታታቸው ሰዎች ነን። እኛ ምን አገባን ካዲያ? ምን ያገባናል? እኛ ስለ ድራማው ምን ያገባናል? ዛሬ ላይ በ11ኛው ሰዓት ወጥታችሁ ልጅቷ ምንም አትጠቀምም፣ ድራማ ነው፣ ፍቅር አይደለም፣ relationship የላቸውም የምትሉት መጀመሪያ ሩታ የፍቅር ጥያቄ ስታቀርብ እየየ ስትል ስታለቅስ የት ነበራችሁ? እህት ተብዬዋ እያንዳንዷን step ታያለሽ። መቼም እናትየውስ ምንም የማያውቁት ነገር ሊኖር ይችላል። እናንተ አሁን ነገራችኋቸው ወይንም እናንተ አሳይተዋቸዋቸው ይሆናል እንጂ እናንተ ግን እህትየው ተብዬው በተለይ ሜላት ተብዬዋ እያንዳንዱን ነገር ታያለሽ፣ ተከታትለሻል። የሆነች part ም ተውነሻል። ያኔ የት ነበርሽ?
የፍቅር ጥያቄ ስታቀርብ እየየ ስትል የት ነበርሽ? ፍቅሩን ተቀብሏት አብረው እንደዛ ሲላላሱ፣ ሲደባበሱ፣ ሲጫወቱ፣ ያን ሁሉ romantic የሆነ ነገር ትወና ሲተውኑ የት ነበርሽ? አቁሙ ዘራፍ ማለታችም እንዴ? ዛሬ ሁሉ ነገር ካለፈለት ልጁ ለውጥ ላይ ስታይ ዘራፍ ጭራሽ ብለሽ ብለሽ ከመዳም ቅመሞች የሚመጣ ጥቅም እኔ አላይም። ቤተሰብ እያየ አይደለም፣ ልጅቷ እየተጠቀመች አይደለም። ጭራሽ እኛ ቢዝነስ ላይ መጣችሁ ነገሩ እናንተ እኛ የመዳም ቅመሞች እኮ ነው አብራችሁ የምታስወቅጡ። Group group ፈጥረሽ ገንዘብ ትልኪያለሽ። የመዳም ቅመሞች ከእናንተ ጋር እንቆጠራለን። እንደው የሚያስመርቅ ነገር ብታረጉበት በገንዘባችሁ። ጭራሽ ይኸው በእኛ በሽንት ቤት አጥበን በምናመጣው ገንዘብ ጭራሽ ጻብ፣ ጭራሽ ዛቻ፣ ፉከራ። የመዳም ቅመሞች ወርቅ ገዝተው ሰጡና መና ቀረ። አንቺ ምንሽ ጎደለ? እቺ ልጅ እኮ ማለት ነው ከመዳም ቅመሞች አድናቂ እንኳን ቢመጣላት ሰርታ ላገኘችውን ቀረ መጣ። ምንድን ነው አንቺን የሚያብጠለጥልሽ? ስለ ትወናው ደግሞ ክፍያ ተስማምታ የገባችበት ጉዳይ ነው። መጀመሪያ ሲተወን ይሄና ይከፈልሻል ይሄና አይከፈልሽም የሚለውን ተስማምታ ነው ትወናው ላይ ተስማማችሁ። እኛ ምን እናውቃለን? እኛ ምን አገባን? ብሶትሽን 24 ሰዓት የምታወሪው እኛ ምን አገባን? ከፍቅር ጥያቄው ጀምሮ እስከ አባይ ቲቪ ድረስ እስከሚደርሱ እንግዲህ ሌላውን ተው፣ romantic ሲሆን የነበረውን ነገር ተው። እሱን ለትወናም ስለሆነ ትተሻቸዋል፣ እያየሽ እንዳልሰማ አልፈሻል እንበል። አባይ ቲቪ ላይ ወጥተው ፍቅራችን ትክክለኛ relationship ነው፣ ሳክስ አደለም፣ ትወና አደለም ብለው ሲሉ የት ነበርሽ? ያኔ መልስ አትሰጭም? ያኔ አትናገርም? የት ነበርሽ? የት ነበራችሁ? እዛው ቡታጅራ ነው ብለሻል። እንግዲህ አዲስ አበባም አይደለንም፣ አዲስ አበባ ምናምን የተባለው ሳክስ ነው ያለነው ቡታጅራ ነው ብለሻል። ቡታጅራ ከቡታጅራ ተሳፍረው አዲስ አበባ አባይ ቲቪ ላይ ሲቀርቡ ለምን አልሄድሽም? ለምን አልተገኘሽም? ለምን አልቀረብሽም? ዛሬ መጣሽው ለምንድን ነው? ዲምሬን ምላችሁ ስትለወጡ ዘመድ ራሱ አይወድም ማለት ነው። ለውጥ ላይ ሲያችሁ ዘመድ ራሱ ይበሳጫል ማለት ነው። እኔ ትወናው ምናምን አዎ፣ በእርግጥ ትወና እንደሆነ ቢነግሩን ችግር የለውም፣ ይመስጠናል። ምክንያቱም ብዙ ሰው ትክክለኛ relationship መስሎት አብራችሁ አብሮ እንዲሆኑ እንዲጋቡ ብዙ ነገር የሚያደርግ ነገር ሊኖር ይችላል። ከልብም የሚታመም ሰው በቃ ሽንት ቤት ማጠብ ያቃተው ሰው ይኖራል። እነ ጦይባ አሁን ሽንት ቤት ማጠብ ራሱ አሁን አቅቷቸዋል፣ መስራት አልቻሉ። ገባችኋ? እንደዚህ አይነት ነገር ቢነገር ይመስጣል። ባይነገርም ደግሞ አይገርምም። ያን ያህል ፖለቲካ አላወሩም ልጆቹ። Romantic የሆነ ፎንቃን ያስተማሩት ደስ ምስጥ የሚል ነገር ነው ይዘው የመጡት። ያን ያህል ዘራፍ የሚያስብል ነገር አይደለም። በቃ ትወና ነው ምናምን የሚለውን ነገር አዎ፣ ከአንቺ በላይ እኛ አናውቅም። ቦታው ላይ ያለሽው እህትሽን ወይንም ድራማውን እዛ ጋር ያለውን ትወናዎች አንቺ ነሽ የምታውቂው። ግን እስከ ዛሬ ድረስ የት ነበርሽ ነው የኛ ጥያቄ። ድራማ መሆኑን አለመናገርሽ እስከ ዛሬ የት ነበርሽ? ተስማምተሽ ድራማውን ስትደርም የቆየሽ ሰው፣ ተስማምተሽ አብረሽ የነበርሽ፣ ከጎን የቆምሽ፣ እኔ እወዳቸዋለሁ፣ አንድነታቸውን ነው የምፈልገው፣ ፎንቃቸውን አድናቂ ነኝ፣ ደጋፊያቸውን ስትይ ቆይተሽ በ11ኛው ሰዓት መጣሽ። የእነሱ ነገር እኮ relationship አይደለም። በዛ ላይ ደግሞ እኛ ያለነው ቡታጅራ ነው፣ አዲስ አበባ የተባለው ሳክስ ነው። እኛ የቱም ሳክስም ሆነ ምንም ይመቸናል። ድራማም ሆነ relationship ሆነ የትም ይመቸናል። እኛ አያሳስበንም። ግን ልጃችሁ ውለዱ የምትሉት እናንተ ጀባ ብላችሁ የሰጣችሁትን እኛ ኬት ነው ወልደን የምንሰጣችሁ? እኛ ኬት ነው ፈልገን የምናመጣላችሁ? ተስማምታችሁ እኮ ተውኝ ብላችሁ የላካችሁት እናንተ ናችሁ፣ እኛ አይደለንም። ጉዳያችሁን እዛው ጨርሱ። እዛው እዛው ጨርሳችሁ ለመምጣት ሞክሩ። እኛ አይመለከተንም። ስለ መዳም ቅመም ገንዘብ ደግሞ የመዳም ቅመም ይኸውልህ መቀመጫ አተን ነው የምንሰራው። አንቺ ተቀምጠሽ እንኳን ቪዲዮ እየቀረጽሽበት ያለሽው ሶፋ የመቶ ምናምን ሺህ የሚገርም ቪላ ላይ ቁጭ ብለሽ ነው እናቴ። እኛ ስንተኛ እንኳን ሶፋ ላይ ሁለት መቀመጫችን ዘጭ ብሎ ሊቀመጥ ይቅርና ስንተኛ ራሱ ሽንት ቤት ተደግፈን የሽንት ቤት ኩርሲ የሽንት ቤት መቀመጫው ኩርሲ ተደግፈን ነው እንቅልፋችን እንኳን ትንሽ የምንተኛው። እየሄድን እያንቀላፋን ነው የምንሰራው። እንደዚህ ሰርተን የመዳም ኩሽና ስጦታ ቀረብኝ ኧረ አይባልም። ለሰሚው ራሱ ግራ ነው። ለሰሚው ግራ ገንፎ ባሬራ አለ። እንደ የመዳም ቅመሞች ገንዘብ ቀረብኝ ተብሎ በሜዳ ይወራል። ኧረ በለው፣ ኧረ ተይ ተይ። እችን part crop ብታረጊያት ነው ጥሩ ነበር ነገሩ። እናንተ እኮ አይደላችሁም ሲሰጣችሁ ትቀበላላችሁ። አንዳንድ ደንቆሮ ሰገጤዎች ናቸው እንጂ ሽንት ቤት አጥባ የእናቷ ቤት እኮ ሳር ቤት ሰንበሌጥ መግዣ አጥተው እያፈሰሰ ፀሐይና ብርድ እየዘነበባት ሀብታም የምትጋብዝ። እስኪ እራሳችሁን ቻሉ። የእውነት የመዳም ቅመሞች፣ እኔ ዛሬ አልሳደብም። እራሳችንን ቻል፣ ከችግራችን እንውጣ። ሜላት ቪዲዮ ስትሰራ የተቀመጠችበትን ሶፋ አይታችሁታል። ያሉበትን ምን የመሰለ ቤት። የእኛ እናትና አባቶች በበት የተለቀለቀ ቤት ውስጥ ነው ያሉት። የእኛ እናትና አባቶች በበት የተመረገ ግድግዳ ነው ቤታቸው። አያሳዝንም? እንደዚህ አይነት ቤተሰብ እያለን፣ እንደዚህ አይነት ማንነት ውስጥ እያለን ጭራሽ በእኛ የመዳም ቅመም በላከችው ወርቅና ገንዘብ ጸብ። እንዴት አልደረሰኝም? እንዴት አይደርሰንም? እንዴት እኔ አልጠቀምም? አያሳፍርም? የመዳም ቅመሞች በየትኛውም ቦታ ስንነሳ አያሳፍርም? የእኛ እናትና አባቶች እኮ የምሬ ነው የምላችሁ በቀን ሶስቴ የማይበሉ ናቸው። ይሄኔ በቀን ሶስቴ እናውቃለን። ደግሞ እኔ ጋር አንድ ሁለት እናንተ ጋር ትቆጥራላችሁ። በቀን ሶስቴ መብላት ያልቻሉ ናቸው። የሚገርም ሶፋ አይደለም፣ በጠፍር የተወጠረ ኩርሲ ወንበር የላቸውም። እናውቃለን። የላስቲክ ወንበር እንኳን ገዝተን እናስደስት ቤተሰቦቻችን። ዝም ብለን ገንዘባችን እንደው thank you አልደረሰም ብለው ገና ጭራሽ ዘራፍ ይላሉ። Thank you ን ተዉት፣ አልደረሰንም። የመዳም ቅመሞች የሰጡት ስጦታ አልደረሰንም ጭራሽ። ይታያችሁ፣ ድጋሜ ስጡን ነው ወይንስ ድጋሜ እኛ ጋር አልደረሰም በእኛ በኩል ላኩት ነው? ኧረ ፈጣሪ ወይን የሚያሰማን ጉድ ራሱ ምን አይነት ጉድ ነው? እና ተመከሩ በቃ የመዳም ቅመሞች ላትመሰገኑ ገንዘባችሁን ያዙት። እንደው የምታረጉት ከጠፋ ምስኪን አለ በቀን ሶስቴ መብላት ያልቻለ፣ ከፈጣሪ ታገኙታላችሁ። ለእንደነሱ አይነቶች ላኩ። እንደው በልተው እነሱ እንኳን ባያመሰግኑ ፈጣሪ ያመሰግናቸዋል። አልደረሰኝም ብሎ ጭራሽ አይፎክሩባችሁ። እኛ ራሱ የመዳም ቅመሞች እየተባለ አብረን እንወቀጥ፣ አብረን እንሰብሰብ፣ አንድ ሁለት ተብለን እንቆጠር። ያሳዝናል። የመጣንበትን ችግር ለመለወጥ እንሞክር። የመጣንበትን ድህነት ለማሳለፍ እንሞክር። እንዲሁ ልውጥ የሌለ ሚሊዮነር ባንሆን እንኳን ያችን ድህነታችን በበት የተለጠፈውን እቤት ቢያንስ በጭቃ እንዲለጠፍ፣ ጭድ ገዝተን በጭድ ተቦክቶ በጭቃ በስነ ስርዓት እንዲለሰን ማድረግ፣ የተስተካከለ ልሰና፣ የተስተካከለ ጣራ ቤታችን እንኳን ቤተሰቦቻችን እንደዚህ አይነት ነገር ላይ ለማድረስ እንሞክር። ምርቃታቸው መንገዳችን ይጠርግልናል። ምርቃታቸው የነገው ህይወታችንን ብርሃን ያደርግልናል። የምሬ ነው የምላችሁ። አስቡበት፣ እዩት። ዝም ብላችሁ በግፍ በስሜት ተገፋፍታችሁ ገንዘባችሁን account ከፍቶ አስገቡ ሌላ ለሁሉ አታስገቡ፣ አትላኩ። የት ነው ያለነው? ከየት ነው የመጣነው? አላማዬ ስመጣ ምንድን ነበረ? ራሳችሁን ጠይቁ። ሁሌ መዳም ኩሽና ይሰለቻል። ዛሬ ላይ አይታወቃችሁም፣ ጉልበታችሁ አልደከመም፣ ያለውን እየመዠረጣችሁ እንጂ እንካ ነው። ነገ ላይ ግን አመታት አስቆጥራችሁ 10 ዓመት ላይ ስትደርሱ ገንዘብ የለም፣ አቅም የለም፣ ልስራ ስትሉ አትችሉም፣ ልግባ ስትሉ ገንዘብ የለም። ከሁለት የወደቀ ዛፍ ትሆናላችሁ። ዛሬ አስተውሉ። ዛሬ አቅማችሁ ሳይደክም ጉልበታችሁ ሳያልቅ እድሜያችሁን እዚህ ሳትጨርሱ ዛሬ አስቡት። የት ነው ያለሁት? ምን መያዝ አለብኝ የሚለው ዛሬ እናስብ። ለማንኛውም ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ብዙ አላብዛባችሁ። በቀጣይ ተመልሼ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።